የብልጽግና መንግስት በትግራይ በፈጠረው ከበባና ንጠላ ምክንያት ሰዎች በጦር መሳሪያ ሳይሆን በረሃብ እየሞቱ መሆናቸው ተገለጸ። ዓለም አቀፍ ጋዜጠኞች ከብልጽግና መንግስት ፈቃድ ሳያገኙ በድብቅ ወደ ትግራይ ገብተው አስከፊ ሁኔታዎችን ከተመለከቱት ውስጥ በዚህ ሰዓት ሰዎች በጦር መሳሪያ ሳይሆን በረሃብ እያለቁ መሆናቸው ቢስታንድስ አክትሉት የተባለው የኖርዌይ ተቋም አስነብበዋል። ወደ እናንተ የምናደርሰው ቀዳሚው ጥንቅር ነው። የብልጽግና መንግስት በቅርቡ ወደ መቀለ የተጓዙት ምዕራባውያን መልእክተኞችና ዲፕሎማቶችን ወቀሰ። የአብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጹ ላይ እንዳሰፈረው የአሜሪካና የአውሮፓ ልዩ መልእክተኞቹና ዲፕሎማቶቹ በመቀለ ጉዟቸው ጉዳዩን የያዘበት ሁኔታ በተመለከተም የብልጽግና ቡድን የተሰማውን ቅሬታ ይፋ አድርገዋል። በዝርዝር የምናስደምጣችሁ ሌላኛው የዕለቱ ጥንቅር ነው። ቻይናም ሚሳኤሎችን ወደ ታይዋን ማስወንጨፏ ተነገረ። ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ዋና ዋናዎችን በማስቀደም ጀምረናል። አብራችን እንድትሆኑ እየጋበዝን በዝርዝር የያዝናቸው ዜናዎችን በማስደመጥ ቀጠልን። የብልጽግና መንግስት በትግራይ በፈጠረው ከበባና ንጠላ ምክንያት ሰዎች በጦር መሳሪያ ሳይሆን በረሃብ እየሞቱ መሆናቸው ተገለጸ። ዓለም አቀፍ የውጭ ጋዜጠኞች ከብልጽግና መንግስት ፈቃድ ሳያገኙም በድብቅ ወደ ትግራይ ገብተው አስከፊ ሁኔታዎችን ከተመለከቱት ውስጥ በዚህ ሰዓት ሰዎች በጦር መሳሪያ ሳይሆን በረሃብ እያለቁ መሆናቸው ቢስታንደስ አክትሉት የተባለው የኖርዌይ ተቋም አስነብበዋል። ትግራይ የዘር ማጥፋት ጦርነት ከታወጀባት ከአንድ ዓመት ገደማ በኋላ ነበር ለመጀመሪያ ጊዜ የውጭ ጋዜጠኞች አውዳሚ ጦርነት ወደ ተደረገባት ትግራይ መግባት የቻሉት ያለው የቢስታንድስ አክቱዴት ዘገባም፣ የጉዞው ውጤትም ጦርነቱ በተከሰተባቸው አካባቢዎች በረሃብ እየተቀጡ መሆናቸው በቅርቡ በቻርለስ ኢምፓዝ የወጣው አሳዛኝ ዘጋቢ ፊልም ዋቢ በማድረግ አቅርቦታል። በተመጣጠነ ምግብ እጥረት ምክንያት በጠና የታመመ የ11 ዓመት ልጅ ወደ ትግራይ አብይ አዲ ሆስፒታል ሲመጣም ክብደቱ 8 ኪሎ ብቻ መሆኑ የታዘበው ተደብቆ ትግራይ የገባው ጋዜጠኛ ቻርለስ ኢምፓዝ የዚህ ዋና ምክንያትም በትግራይ የተከፈተው የዘር ማጥፋት ጦርነት ውጤት መሆኑም አመላክቷል። በትግራይ ላይ በተጣለው ከበባና ንጠላ ምክንያት መድኃኒትና አልሚ ምግብ ባለመኖሩ ምንም ማድረግ አለመቻላቸው የአብይ አዲ ሆስፒታል የሚመሩት ዶክተር ተስፋዬ መናገራቸው በዶኩመንተሪው ላይ ያካተተው የፈረንሳዊ ጋዜጠኛ ቪዲዮ ሆስፒታሎች ምግብ፣ አስፈላጊ መድኃኒት፣ መብራትም ሆነ ለሰራተኞቻቸው የሚከፍሉት ነገር የላቸውም ብለዋል። በመሆኑም ታማሚዎች በሆስፒታሉ የምንቀበላቸው ሲሞቱ ለማየት ብቻ መሆኑን ዶክተሮቹ ተናግረዋል ሲል በዘገባው አስፍረዋል። በፈረንሳይ ቲቪ ቡድን የተለቀቀውና በጋዜጠኛ ቻርለስ ኢምፓዝ እና ፎቶግራፍ አንሺው ኦሊቪየር ጆባርደን የተሰራጨው አሰቃቂ ሕይወት አዲስ አጭር ዘጋቢ ፊልም ተነስቶ አሁን በትግራይ ያለውን ነባራዊ ሁኔታ በዘገባው አብራርቷል። እስርንና ከኢትዮጵያ መባረርን በመፍራት ክረምት ሳይደርስ የኖርዌይ ዜግነት ባለው ትውልደ ትግራዋይ ታግዞም በህገወጥ መንገድ ወደ ትግራይ ገብተው ያገኙት የህዝቡ ትዕይንት ሰዎች አሁን በረሃብ እንጂ በጠመንጃ እየሞቱ አለመሆናቸው የገለጸው የቢስታንድስ መረጃ በጦርነቱ ምክንያት 4 ሚሊዮን ተጋሩ መፈናቀላቸውም አስታውቀዋል። ሰዎች በረሃብ እንጂ በጦር መሳሪያ አይሞቱም ብሎ ቃሉ ለቢስታንድስ የሰጠው ደረጀ የተባለው ኖርዌያዊ ትግራዋይ የፈረንሳይ ቴሌቪዥን ቡድን ጋዜጠኞች ወደ ትግራይ በመጓዝ የተፈጠረውን ሰብአዊ ቀውስ ለመዘገብ ቁልፍ ሚና መጫወትም በዘገባው አስፍሯል። አሰቃቂው የትግራይ ህይወት በሰራው አጭር ዶኩመንተሪ ፊልም ለዓለም ያሳወቀው ፈረንሳዊ ጋዜጠኛ ቻርለስ ኢምፓስ ወደ ትግራይ ለመሄድ ረጅም ጊዜ እያሰበ መቆየቱና ነገር ግን የኢትዮጵያ ባለስልጣናት ጋዜጠኞች ወደ ትግራይ እንዲሄዱ ስለማይፈቅዱ ከባድ እንደሚሆንበት አውቀን ነበር ሲል ለቢስታንድስ አክትሉት ተናግረዋል። የሚዲያ ባለሙያዎች ወደ ትግራይ እንዲገቡ የማይፈቀድላቸው መሆኑ የገለጸው ቻርለስ ኢምፓስ በሰላም ወደ ፈረንሳይ በመመለሱም እፎይታ ማግኘቱን ከቢስታንድስ አክትሎት ጋር በነበረው ቆይታ ገልጿል። እንደ ጋዜጠኛም ከትግራይ የሚሰማው ዜናም ከችግሩ ተካፋይ ተጋሩ ዲያስፖራ እንጂ ከጋዜጠኞች ባለመሆኑ ምክንያት ወደ ትግራይ መጓዙ አስፈላጊ ነበር በማለት ከቢስታንድስ ጋር በስልክ በነበረው ቆይታ መግለጹን ሲዘግብ፣ ገለልተኛ ዘገባ ማቅረብ አስፈላጊ ከመሆኑ በተጨማሪም መረጃው ኢትዮጵያዊ ካልሆኑ ሰዎች መምጣቱ አስፈላጊ ነበር ብለዋል ፈረንሳዊ ጋዜጠኛም ቻርለስ ኢምፓዝ። በኋላም ኢትዮጵያ ውስጥ ካለው ፖለቲካዊና የጥላቻ ትርክቶች ምክንያት ከሀገሪቷ እስኪወጣ እርግጠኛ አልነበርኩም ሲል የገለጸው ፈረንሳዊ ጋዜጠኛም በዚህ ሰዓትም ትግራይ የዓለም ድምፅ የሚያስፈልጋት መሆኑም አስምሮበታል። ፈረንሳውያን ጋዜጠኞች ወደ ትግራይ እንደገቡ ለብዙዎቹ የትግራይ ተወላጆች ሁኔታው አስጊ እንደሆነ በፍጥነት መገንዘብ እንደቻሉ የገለጸው መረጃም ትልቅ ተስፋ መቁረጥ ማስከተልንም አብራርተዋል። ከጤና አጠባበቅ ስርዓት በተጨማሪ ትምህርት ቤቶችና ባንኮች በመዘጋታቸውና በተዘጋ የስልክ መስመርና የኢንተርኔት እጥረት ሳቢያም ከውጭው ዓለም ተቆራርጧል ብለዋል። የትግራይ ሕዝብ በእንደዚህ አስጨናቂ ጊዜ እያሳለፉ እንኳን የሰጠኑን ክብርና መተባበር እጅግ ይደንቃል ሲል የገለጸው ፈረንሳዊ ጋዜጠኛ፣ በመሆኑም ጋዜጠኞቹ ወደ ትግራይ በመጓዝ ለመጣባቸው ችግር ተጋፍጠው በአግባቡ ስራቸው መስራታቸው ለቢስታንድስ ተናግሯል። በትግራይ ለመቆየት ግልጽ የሆነ ሚናና ዓላማ ስለነበራቸውና ማንም ምንም ነገር ሳይደብቁ በመናገር ሁኔታውን ለዓለም ማሳየት መፈለጋቸውን በመገንዘባችን የህዝቡ ድምጽ ለመሆን ነው ታትረን የሰራነው ብለዋል ቻርለስ ኢምፓዝ። በትግራይ የጋዜጠኝነት ስራ መስራት በጣም አደገኛ መሆኑን ያመላከተው መረጃው አሳዛኝ ምስሎችን ከትግራይ ውስጥ ማግኘት ብዙ የዝግጅት ስራና ሎጂስቲክስ ይጠይቃልም ብሏል። የፈረንሳይ ቲቪ ቡድን ጋዜጠኞች ቀድመው ወደ ትግራይ እንደሚሄዱና ምን ለማድረግ እንዳሰቡ ለማንም አለመናገራቸው የገለጸው ጋዜጠኛ ቻርለስ፣ ምክንያቱ ደግሞ ከዚህ ቀደም የውጭ ጋዜጠኞች ታስረው ከምስራቅ አፍሪካ ሀገራት ሲባረሩ በማየታችን ነው ብለዋል። የኢትዮጵያ ባለስልጣናት ወሳኝ ጋዜጠኝነትና ተቃራኒ አስተያየቶችን የማይታገሱ መሆናቸው ባለፈው ዓመት የቢስታንድስ አክት ቤት ዘጋቢ በኢትዮጵያ ሉሲ ካሳም በትግራይ ስላለው ሁኔታ ከጻፈች በኋላ በሕይወቷ ላይ ዛቻና ድብደባ እንደደረሰባትም አስታውሰዋል። እነኚህ ሁለቱ የፈረንሳይ ጋዜጠኞች ግን የብልጽግና መንግስት አለማግኘታቸው ገልጸው ከአንዳንድ መሰናክሎች ውጪ እድለኞች መሆናቸውን ለቢስታንድስ አክትሊዮት ገልጿል። የብልጽግና መንግስት በቅርቡ ወደ መቀለ የተጓዙት ምዕራባውያን መልእክተኞችና ዲፕሎማቶችን ወቀሰ። የአብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጹ ላይ እንዳሰፈረው የአሜሪካና የአውሮፓ ልዩ መልእክተኞችና ዲፕሎማቶቹ በመቀለ ጉዟቸው ጉዳዩን የያዙበት ሁኔታ በተመለከተም የብልጽግና ቡድን የተሰማውን ቅሬታ ይፋ አድርገዋል። አምባሳደር ሬድዋን ሁሴን ልዑካኑን የሰላም ንግግር ላይ ትኩረት ማድረግ ሲጠበቅባቸው የትግራይ መንግስት ቅድመ ሁኔታ ላይ ትኩረት አድርገዋል ሲሉ ወቅሰዋል። ሰውየው የትግራይ መንግስት ከፖለቲካ ጋር ምንም የሚያነካካ ነገር የሌለው እንደ ሰብአዊ እርዳታ ተደራሽነት ያሉ ዓለም አቀፍ ሕግ የሆኑትን ነገሮች እነሱ ባሰቡበት መንገድ ሲፈልጉ የሚከለክሉና የሚነፍጉት ለማድረግ ተቃውሟቸውን አሰምተዋል። ማክሰኞ ሐምሌ 26 2014 ዓ.ም የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ያካተተ ልዑክ ወደ ትግራይ መዲና መቀለ ተጉዘው ከህወሓት ከፍተኛ አመራሮች ጋር ተገናኝተው ወደ አዲስ አበባ ከተመለሰ በኋላ በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለውን ክልከላ መነሳት አለበት ያሉ ሲሆን በትግራይ ተቋርጦ የሚገኙ መሰረታዊ አገልግሎቶችን ጨምሮ ለሚጠግኑ ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ ለብልጽግና ማስረከባቸውም ይታወሳል። የሀገሪቷ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ምዕራባውያኑ ዲፕሎማቶች በመቀለ በነበራቸው ቆይታም ቡድናቸው ደስተኛ እንዳልሆነ በትዊተር ገጻቸው ባሰፈሩት ጽሑፍ ሲያመላክት መልእክተኞቹና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋል ሲል ተደምጧል። ተቋርጦ የሚገኙ መሰረታዊ አገልግሎቶችን በተመለከተም የመንግስት አቋም ግልጽ ነው ያለው የደህንነት አማካሪው አገልግሎት ማስጀመር የሚቻልባቸውን ሁኔታ መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበት ሲልም በጽሑፍ አስፍሯል። ልዩ መልእክተኞቹና አምባሳደሮቹ ከመቀለ ጉዟቸው በኋላ ባወጡት መግለጫ አሁንም ያልተገደበ የሰብአዊ እርዳታ አቅርቦት የሚል ትርክት እንደቀጠለ ነው ያለው አምባሳደር ሁሴን በአሁን ላይ ወደ ትግራይ ያልተገደበ በረራና የጭነት መኪና ጉዞ እየተደረገ እንደሆነም በአይናቸው ያዩትን ሽምጥጥ አድርገው ክደዋል። ወደ ትግራይ የገቡት የእርዳታ እህሎች በነዳጅ እጥረት ምክንያት በተቀመጠበት መጋዘን እንደተቀመጠ ተመልክተው የጋራ መግለጫ የሰጡት ምዕራባውያን መልእክተኞች በአይናቸው አይተው የመጡትን ጭምር ነው የደህንነት አማካሪው የካዱት። ሰውየው በተጨማሪ ፓርቲያቸው ከትግራይ ጋር የሚያደርገውን ንግግር የሚመራ የአፍሪካ ህብረት ብቻ ነው ሲሉ አቋማቸውን አንጸባርቀዋል። የትግራይ መንግስት በአንጻሩ ድርድሩን በበላይነት የኬንያው ፕሬዚደንት ኡሁሩ ኬንያታ እንዲመሩት ያሳወቀ ሲሆን የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ የአፍሪካ ህብረት ልዩ መልእክተኛ በመሆን ከአዲስ አበባ መቀሌም ተደጋጋሚ ጉዞ አድርገው ጥረት ቢያደርጉም ውጤት ማምጣት እንዳልቻሉ ይታወሳል። መቀለ ላይ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኒት ዌበር እንዲሁም በኢትዮጵያም የካናዳ የጣሊያንን አምባሳደሮች ከትግራይ መንግስት ከፍተኛ አመራሮች ጋር መወያየታቸው ይታወሳል። ልዩ መልእክተኞቹና አምባሳደሮቹ ከመቀለ ጉዟቸው መልስ በትግራይ ተቋርጦ የሚገኙትን መሰረታዊ አገልግሎቶችን ለመጠገን በአዲስ አበባው ቡድን ለሚላኩ ባለሙያዎች የደህንነት ዋስትና የሚሰጥ ደብዳቤ ከትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል መቀበላቸውም ይታወሳል። ቻይናም ሚሳኤሎችን ወደ ታይዋን ማስወንጨፏ ተነገረ። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ጨምሮ አምስት የኤስያ ሀገራት መጎብኘታቸውን ተከትሎም በሩቅ ምስራቅ ውጥረት እንደነገሰ ነው። አፈ ጉባኤዋ ከትናንት በስቲያ ታይዋንን ጎብኝተው ወደ ሌላ ሀገር ያቀኑ ሲሆን ድርጊቱ ቻይናን እንዳስቆጣም መገናኛ ብዙሃን ዘግበዋል። ይህንን ተከትሎም ቻይና በታይዋን ባህር ዙሪያ እስከ ቀጣይ እሁድ ድረስ የሚቆይ ወታደራዊ ልምምድ በማድረግ ላይ ስትሆን ልምምዱም የአየር፣ የባህርና የየብስ ጦርነት ልምምድ ነው እየተነገረ የሚገኘው። ዶንግፋንግ የተሰኘው የቻይና የረጅምና አጭር ርቀት ባላስቲክ ሚሳኤል ወደ ታይዋን ባህር የተተኮሱ ሲሆን እስካሁን የደረሰ ጉዳት እንደሌለም ተገልጿል። በታይዋን ስድስት አቅጣጫዎች ምንም አይነት የባህርና አየር ላይ ትራንስፖርት እንቅስቃሴ እንዳይኖር ቻይና አስቀድማ አስጠንቅቃለች። ታይዋን የቻይና ድርጊት የጦርነት ትንኮሳ መሆኑን አሳውቃም እስከ እሁድ የሚቆየውን የጦር ልምምድ እንደማትታገሰው ገልጻለች። የታይዋን ፕሬዚዳንት ሆይ እንግዲህ ዌን በተለይ የቡድን ሰባት ሀገራት ለታይዋን ላሳዩት ድጋፍም አመስግነዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የብልጽግና መንግስት በትግራይ በተፈጠረው ከበባና ንጠላ ምክንያት ሰዎች በጦር መሳሪያ ሳይሆን በረሃብ እየሞቱ መሆናቸው ተገለጸ። የብልጽግና መንግስት በቅርቡ ወደ መቀለ የተጓዙት ምዕራባውያን መልእክተኞችና ዲፕሎማቶችን ወቀሰ። ቻይናም ሚሳኤሎችን ወደ ታይዋን ማስወንጨፏ ተነገረ የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣